ጤና ይስጥልኝ የተከበራችሁ የዩቲዩብ ተከታታዮቼ፣ እንደምን አላችሁ? ሰላም ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም ሰላም እንደምትሆኑ ተስፋ አለኝ ማለት ነው። በውጭም በሀገር ውስጥም ያላችሁት የዩቲዩብ ተከታታዮቼ እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ደህና ነኝ አለሁላችሁ የኔ ውዶች፣ የኔ ማሮች። እስኪ ዛሬ ብቅ ብያለሁ ማለት ነው። ቪዲዮ ለመስራት በጣም አስቸጋሪ ነው፣ ሁሉም ነገር ይከብዳል፣ ለመስራት ያቅታል በጥቅሉ ማለት ነው። እና እስኪ ዛሬ ትንሽ ብቅ ብያለሁኝ በሆነ ጉዳዮች ማለት ነው። ዞር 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 ብዬ መጥቼላችኋለሁ ማለት ነው። ቪዲዮውን እስከ መጨረሻው ተከታተሉት ማለት ነው። ቪዲዮውን እስከ መጨረሻው ተከታተሉ። ወይኔ አምላክ እስራኤል፣ ቪዲዮውን እስከ መጨረሻው ተከታተሉት። እስከ መጨረሻው ተከታተላችሁት የሚጠቅም ነገር ታገኛላችሁ ብዬ ተስፋ አለኝ ማለት ነው። እና ይኸውላችሁ ፀሐዩ በጣም ያቃጥላል እና መጨረሻ ላይ የማስገባላችሁ ቪዲዮ አለ ማለት ነው። እንድትከታተሉ ትፈልጋለሁ ማለት ነው። እሺ ማሮቼ፣ ውዶቼ፣ ፍቅሮቼ ማለት ነው። Like እያደረጋችሁ፣ comment እያደረጋችሁ አስተያየታችሁን ለመቀበል ደግሞ ዝግጁ ነኝ ማለት ነው። ዝም ብላችሁ እንዳታልፉ like እያደረጋችሁ፣ ቤተሰብ ያልሆናችሁ ደግሞ ቤተሰብ እየሆናችሁ ማለት ነው። አቤት ፀሐዩ፣ ፀሐዩን በጎን ያከልነኛል፣ ወሬውን በጎን ያከልነኛል። አልሙሄም ገባ ገባ እያላችሁ ቪዲዮውን እስከ መጨረሻው ተከታተላችሁ ጥቅም ታገኙበታላችሁ ማለት ነው። እስኪ ዞር ዞር፣ ዛሬ ደግሞ ወደ ኢትዮጵያ፣ ወደ ማማ ኢትዮጵያ ነኝ። ዞር ዞር ስል ስለ ሀገራችን የማናውቀው ብዙ ነገሮች አሉ። በነገራችን ላይ የማናውቃቸው አሉ። እውነት ለመናገር ሀገራችን በጣም ሰፊ፣ ቆዳዋ ሰፊ ነው። ሀገራችን እግዚአብሔር የተመሰገነ ይሁን። ብዙ ነገሮች አሉ የምናያቸው፣ የሚያስደስቱን ነገሮች፣ የምንደሰትባቸው ነገሮች በጣም ሰፊ ናቸው እና እነሱን ነገሮች ነው እንግዲህ ዛሬ ዘወር ዘወር ስል ያገኘሁት ማለት ነው። እንግዲህ እኔ እውነት ለመናገር ሀገሬን በጣም ወዳለሁ። ሀገሩን የሚጠላ አለ ብዬ አላስብም። የሰው ወርቅ አያደንቅም የሚባል ነገር አለ። ሀገራችን በጣም ደስ የምትል አገር ናት ያለችን፣ ግን እግዚአብሔር ሰላሟን ያብዛልን። የሁላችንም ጸሎት ያስፈልገዋል ሀገራችን ማለት ነው። ጸሎት ከእግዚአብሔር ጋር ጸሎት ያስፈልገናል ማለት ነው። ሁሉም ወደ ልቦናው እንዲመለስና ሀገራችን ሰላም እንዲሆን ይሄ የኔ ምኞቴ ነው ማለት ነው። ምኞቴ ነው። ሁለተኛ ሀገራችን እንደነገርኳችሁ በጣም ቆዳ ስፋት አላት፣ ግን የማናቅም የሚያውቁም ይኖራል፣ ግን እኛ የማናቀው አለን ማለት ነው። ስንት ቋንቋ ተናጋሪ አለ፣ ስንት ባህላዊ ነገር አለ የምንለው እውነት ለመናገር አንዳንዱን ካልሆነ በስተቀር በቃ ስምጥ ብለን ውስጥ ገብተን ብዙዎችን አናቅም ማለት ነው። እንደዚህም አለ እንዴ የሚባል ነገር አለ ማለት ነው። እና እንግዲህ ሰሞኑን እንደምታውቁት የሆነ ልጅ ወደ ቲክቶክ መስመር ብቅ ብሏል ማለት ነው። እሱንም ልጅ እንግዲህ ወደ መጨረሻ ላይ ቪዲዮውን አስገባላችኋለሁ ማለት ነው፣ ያረገውን ንግግር ማለት ነው። እኔ በጣም ነው ደስ ያለኝ እውነት ለመናገር፣ እውነቴን ነው። እኔ ኢትዮጵያዊነቴን ደስ ብሎኝ ተቀበልኩት ማለት በፊት አልተቀበልሽም ወይ እንዳትሉኝ፣ ማለት የበለጠ የሚንጸባረቅ ነገር ኢትዮጵያዊ ማለት ባህሉን ለማስተዋወቅ አሁን ልጁ ጋር ያለው ጥረት ማለት ነው። ባህሉን ለማስተዋወቅ ያለውን ነገር ጥረቱ እጅግ በጣም ደስ ይላል ማለት ነው። ማርያምን እና ይህን ልጅ ደግሞ አበረታቱት፣ አበረታቱት። እውነቴን ነው የምላችሁ፣ ማበረታታት ነው። ደስ ይላል። ኢትዮጵያዊ ስንባል ውበታችን እጅግ በጣም ነው ደስ የሚለው። ኢትዮጵያ እኮ ሁሉም ሰው የሚቀናባት ናት። ሁሉም ሰው በቃ ምን እንዴ ማርያምን እንዴት ብዬ ልግለጽላችሁ? እና ልጁ ደግሞ የራሱን ባህል እንደ አጠቃላይ የኢትዮጵያ ባህል ነው። እንደ አጠቃላይ የኢትዮጵያ ባህል ስለሆነ ባህሉን ለማስተዋወቅ የሚያደርገው ጥረት፣ የሚያረጋቸው ነገሮች እውነት ይበል የሚያስብል ነው። ይበል የሚያስብል ነው። እና ሁሉም ሰው ባህሉን እኔ ደስ ነው የሚለኝ ባህሉን እያንዳንዱ ሰው ወጥቶ ማስተዋወቅ እጅግ በጣም ነው፣ እኔ እንጃ፣ እኔ እንጃ ቃላት ያንሰኛል። ደስ ይላል ማለት ነው። እና ሁላችንም ባህላችንን እየወጣን ብናስተዋውቅ ኢትዮጵያ ተዝቆ የማያልቅ ውበት ነው ያላት። እውነቴን ነው የምላችሁ ማሮቼ፣ ተዝልቆ ተዝቆ የማያልቅ ውበት ነው ያላት። በቃ ውበት የእውነት ነው የምልሽ፣ እንዴት ደስ እንደሚሉ እኮ፣ እንዴት ደስ የሚለው አይታችኋቸው ከሆነ ደስ እንደሚሉ ማርያምን። እና ልጁ ደግሞ የሚገልጽበት መስመር፣ የሚያስረዳበት መስመር እንዲያው ውድ ውድ የኢትዮጵያ አንዳንዶች ማለት ነው እንዲያው።
መጥፎ comment እንዳትጽፉለት እንደው አደራችሁን በመቤቴ። እንዲያው መቼም የኛ ሰው አስቸጋሪ ነውና እንዲሁ መጥፎ comment እንዳትጽፉለት የኔ ማሮች። በቃ በርታ፣ ጠንክር። እንዴት ደስ እንዳለኝ እጅግ በጣም። እንደ ኢትዮጵያ እኮ አበባ ናት እኮ። አጅብ አጅብ። እኔ ኢትዮጵያዊ ባልሆን ኖሮ እንዴት ይቆጨኝ ነበር። ብዙ ሰው አሁን ባለው ነገር ኢትዮጵያዊ ባልሆንኩ ይላል ይላል። ግን ወደድሽም ጠላሽም ኢትዮጵያ ነን። በቃ ነገሩን እግዚአብሔር አምላክ ሰላም ያምጣልን ነው እንጂ የሚባለው። እንደ ኢትዮጵያ ሀገር ፍቅር ፍቅር፣ አገሯ እኮ ምን አረገች? አገሯ እኮ ማር ናት። ምን እንጃ፣ በስመ አብ፣ እኔ እንጃ ስለ ኢትዮጵያ እኔ ገልጬ አልችለውም። እና አልሙሂም ልጁን ወደ መጨረሻ አስገባላችኋለሁ። እናንተም እንደምትወዱት ተስፋ አለኝ፣ እንደምትከታተሉት ተስፋ አለኝ። እኔም እንዲሁ ባለች ሚዲያ ማለት ነው፣ እንግዲህ ሚዲያ ተብሏል አይደል? ባለች ሚዲያ እስኪ እኔም ሀሳቤን ገልጬ እንዲሁ ልጁንም በዚህው የማያውቁት ማለት ነው፣ የማያውቁት እንዲያውቁት፣ ባህላችንን የማያውቁ እንዲያውቁ ስለፈለግኩ ነው በዚህ የመጣሁት ዛሬ ማለት ነው። ደስ ባለኝ ነገር ነው የመጣሁት። ደስ ብሎኝ ነው በልጁ ዙሪያ ላይ ያኔ ልጁ የሚያደርገው አገላለጹ፣ ባህሉ በቃ ማለት አሁን ሰው አስተያየት ሊሰጥ ይችላል። እንዲሁ እንደዚህ ብሎ እንደዚህ ምናምን ነገር ሰው ማለት ነው የራሱ culture ነው፣ culture አለው፣ የራሱ የሆነ ነገር አለው። እንግዲህ ይሄ የራሳቸው የሆነ ባህላዊ ነገር ነው ማለት ነው። የራሳቸው የሆነ ባህል ነው። ለእኛ አሁን ጆሯቸው እንደዚህ ብሎ ወይም ከንፈራቸው እንደዚህ ብሎ ምናምን ለኛ ሊከብድ ይችላል። ግን ለእነሱ ደግሞ ምንም አይከብዳቸውም። ውዶቼ፣ ለምን እንደማይከብዳቸው ልንገራችሁ ማሬ፣ ባህላቸው ነው። ባህላቸውን ባህላችንን መቀበል ግዴታ ነው እና ደስ ይላል። ወድጄዋለሁ፣ እኔ ወድጄዋለሁ። የወደድኩት ምን መሰላችሁ? ልጁ የሚያደርገው ጥረት ማለት ነው እና ለማስተዋወቅ፣ አገሩን ለማስተዋወቅ ወይም ባህሉን ለማስተዋወቅ የሚያደርገው ጥረት እጅግ በጣም ነው ደስ የሚለው፣ አቀራረቡ ምናምን። እንግዲህ የውጭ ሀገር ዜጎችም እንደ ጉድ ነው የሚሄዱት። እንግዲህ እኔም ቢሳካልኝ፣ እግዚአብሔርን ቁም ነገር serious ልጅ ቢሳካልኝ አገሬን ዙሬ ባያት ደስ ይለኝ ነበረ። ግን ይሳካል አንድ ቀን ተስፋ አለኝ እና እኔም እዛ ቦታ ብገኝ ደስ ይለኛል ማለት ነው። ብዙ የማናውቃቸው ነገሮች አሉ። እንግዲህ ውድ የዩቲዩብ ተከታታዮቼ ቪዲዮውን ተከታተሉ እስከ መጨረሻው፣ ያው ላስገባላችሁ ተከታተሉት ማለት ነው። ተከታተሉት። ያው ደስ ይላል። ደስ እንደሚላችሁ ያው ተስፋ አለኝ ማለት ነው። ለእኔ ተመችቶኛል። ያለውን ባህሉን ማስተዋወቁ ያለው ነገር በጣም ደስ ይላል። እንግዲህ ተከታተሉት ማለት ነው። በጥቅሉ ደስ ይላል። እንደ ኢትዮጵያዊነታችን እጅግ በጣም አኩሪ ባህል ነው ያለን። እግዚአብሔር የተመሰገነ ይሁን። አንዳንዱ ነገሮች በእርግጥ የማይመቹ ነገር ሊኖሩ ይችላሉ። እንግዲህ ያን እንግዲህ የእነሱ ባህላቸው ነው። ይሄ የእናንተ ባህል አይደለም ማለት ደግሞ አይቻልም። በእርግጥ ልጁ እንደገለጸው አንዳንድ ባህሎች እንደሚቀሩና እንደሚያስተካክሉ ማለት ነው። እስኪ አብረን እንከታተል። እና like comment አድርጉ። Like comment እንዳይረሳ ማለት ነው። Like እና comment እንዳይረሳ የኔ ውዶች፣ የኔ ማሮች ማለት ነው። Like እያደረጋችሁ comment እያደረጋችሁ እንድትገቡ ፈልጋለሁ ማለት ነው። ቪዲዮውን ትወዱታላችሁ ብዬ ተስፋ አለኝ።
ተስፋ አለኝ። እኔ ማሮች፣ ያው እንግዲህ አላበዛባችሁም። ባላችሁበት ሰላምና ደስታችሁን እመኝላችኋለሁ። ቪዲዮውን ጥሩ ነገር እንደምታገኙበት የማታውቁም ከሆነ comment ላይ ያሳውቁኝ። በእርግጥ እኔ አሁን አዲስ አይደለም፣ እንደዚህ አውቃለሁ በፊትም ማለት ነው አውቀዋለሁ። በሐዋሳ መስመር መሰለኝ ያለው የወንድ የአክስቴ ልጅ እሱ እነሱ ጋር ፎቶ ተነስቶ ምናምን አይቻለሁ ድሮ ማለት ነው። እና ለእኔ በእርግጥ አዲስ አይደለም፣ ግን አዲስ የሆነው ነገር ደግሞ አሁን በዚህ ልጅ የተነሳ እጅግ በጣም መታወቅ wow ደስ ይላል። ጥረቱ ግን ማርያምን ስንትና ስንት ኪሎ አቆራርጦ መሰላችሁ ኔትወርክ ካለበት ቦታ መጥቶ ይሄን የሚያስተዋውቀው ማለት ነው። እና ለማንኛውም ቻው ቻው፣ bye bye፣ አላስረዝምባችሁ ማሮቼ።
60 በሬ፣ 40 በሬ። እሺ ድሃ ከሆነ 40 በሬ ይቻላል።
አሁን ድሃ ሳይሆን አሁን ለምሳሌ አክስቶቹ፣ አጎቶቹ ምናምን ቤተሰብ ብዙ አለ አይደል? የአንድ ሰው ቤተሰብ ብዙ አሉ፣ ያዋጣሉ። አንዳንድ በሬ፣ ሁለት በሬ ይሰጣሉ። ትብብራችን ይሄን ያህል ትብብር አለ።
እሺ በእናንተ ምስኪን ድሃ የለም? ዘመድ አዝማ 40 በሬ፣ 40 በሬ ብዙ ነው። 40 በሬ ማቅረብ የማይችል ወንድ ላያገባ ነው።
ያገባል፣ ይሰጣሉ አልኩሽ። ቅድም አልነገርኩሽም? አሁን ነገርኩሽ አይደል? እኔ አሁን የለኝም።
ዘመድ የሌለው የለም እናንተ ጋር ዘመድ የሌለው?
ጓደኛ ይሰጣል፣ ጎረቤት ይሰጣል።
ደግ ናቸው ማሻአላ።
ያላቸውን ያካፍላሉ።
ከዛ እንደምንም 40 በሬ ከሞላለት ጥሎሽ ሰጥቶ ያገባል።
ከዛ በኋላ ደግሞ የእሱ ልጅ ደግሞ ታመጣለች፣ ያ በሬ ሴት ከሆነ ታመጣለች። የእሱ ልጅ ደግሞ በሬ።
ገና ሴት ወልዶ አሳድጎ ለትዳር ስትደርስ 40 በሬ ታመጣለታለች።
እስከዛ ደግሞ እሱ ደግሞ ያመጣል። ያው የሰው ቤተሰቦች ይስጠዋል ወይ እሷ ቤተሰብ ይስጠዋል፣ እሷ ቤተሰብ ያደርግለታል።
ከዛ ውጭ ሊገዛ አይችልም። ብሩ ከየት ያመጣል?
በጣም ካልሰራሽ ከየት ታመጫለሽ? ካልሰራሽ ከየት ይመጣል?
ምን ይሰራል እናንተ ጋር ምን ይሰራል?
አልኩ ምንም መስራት አይችልማ። ምን ይሰራል?
እናንተ ጋር ሰራተኛ አጋዥ ምናምን አይቀጠርም? ረዳት?
ኧረ በማርያም አንቺ ጤነኛ አይደለሽማ።
No፣ ሀብታም የሚባል ሰው የለም እናንተ ጋር ረዳት፣ አጋዥ ምናምን አሽከር የሚቀጥር?
በጣም ሀብታም የሚባለው በጣም ሀብታም የሚባለው በሙርሲያ በጣም ሀብታም ተብሎ 1000 በሬ ሊኖረው ይችላል። ለምሳሌ በልሽ።
እሺ።
ሰራተኛ የለም። ሚስት ብዛት ሊኖረው ይችላል። ልጆቹ ይበዛሉ። በቃ ለምንድን ነው የማገባው?
አሁን ገባኝ። ሚስት አብዝተው የሚያገቡት ከብቶቻቸውን እንዲጠብቁላቸው ነው። አየህ፣ 1000 በሬ ያለው ሰው አሁን እናንተ ጋር ሀብት በበሬ ነው። So ሀብታም የሚባለው እናንተ ጋር 1000 በሬ ያለው ነው። So ያ 1000 በሬ ያለው ሰውዬ ምናልባት አስራ ምናምን ሚስት ሊኖረው ይችላል አይደል? አስራ ምናምን
ግን ደግሞ እሷ ከብት አትጠብቅማ፣ እሷ ከብት አትጠብቅማ። ሰባት አበባ ስትሆን እሷ ከብት አትጠብቅም። እሷ ቤቷን ትጠብቃለች።
ከብት ባትጠብቅ ቤት ትጠብቃለች፣ ቤት ታጸዳለች፣ አጥር ታጥራለች፣ ምግብ ታበስላለች፣ ጫካ ትሄዳለች፣ ታርሳለች። ይህን ሁሉ እሷ ከብት ብቻ ነው የማትጠብቀው።
ቤቱ ማለት ይለቀለቃል፣ በእንትን ይለቀለቃል፣ በበት ይለቀለቃል፣ ቆንጆ ይሆናል።
ትለቀልቃለች።
ከዛ በኋላ ምንም ውጭ የለም። እዛ ውስጥ እዛው እንትን ይኖራል፣ ቆዳ ይኖራል። ባል በተኛ ባል ውጭ ነው የሚተኛው አብዛኛውን ጊዜ ያው በረቷ የሚተኛው በቃ